አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? ዛሬ የተፈኩር ፕሮግራማችንን አንድ ብለን የምንጀምርበት ቀን ነው። ለዛሬ ለተፈኩር ይሆናል ብዬ ይዤላችሁ የቀረብኩት አንዲትን አስገራሚ ወፍን ነው። ዛሬ hornbill ስለምትባል አንዲት ወፍ ወደ እናንተ ይዤላችሁ መጥቻለሁ። የዝናብ ውሃ ብቻ የምትጠጣ በመሆኗ ከሌሎች አዕዋፋት ለየት ትላለች። Hornbill ይህች ወፍ በአፍሪካ፣ ኤዥያ እና ማሌዥያ የምትገኝ ሲሆን በማንቁራቸው ይታወቃሉ። ማንቁራቸው ረዘም ያለ ሆኖ ግማሽ ክብ የመሰለ ሲሆን አብረቅራቂ ነው። ክብደታቸው 102 ግራም ሲመዝኑ 30 ሴንቲሜትር ርዝመት አላቸው። ይህች ወፍ ሁል ጊዜም የምትጠጣው የዝናብ ውሃ መሆኑ ልዩ ያደርጋታል። የሚመገቡት ፍራፍሬዎችንና ትንንሽ ነፍሳቶችን ነው። እስኪ ትንሽ ተፈኩር እናድርግ። እኛ የሰው ልጆች ዝናብ በጠፋ ወቅት ሰብል ይበላሻል፣ ድርቅ ይመጣብናል በማለት በጣም ብዙ እንጨነቃለን። ነገር ግን ይህች ወፍ በስንት ጊዜ አንዴ የምታገኘውን የዝናብ ውሃ በቀረባት ጊዜ ከአላህ ውጭ ተስፋዋን ወደ ማንም አታደርግም። አላህ ሱብሃነሁ ወተዓላ የፈጠራቸውን ፍጡራኖች እንዲሁ ዝም ብሎ የሚተዋቸው አይደለም። ለዚህችም ድንቅ ፍጡር ዝናብ በቀረ ሰዓት እንዳትሞት ለረጅም ጊዜ ውሃ ጥምን ተቋቁማ እንድትቆይ አስችሏታል። ሱብሃናላህ፣ አጅብ ነው እኮ የአላህ አፈጣጠር። ውሃ ረጅም ጊዜ የውሃን ጥም የመቋቋም ችሎታ ስላላት ዝናብ እስኪጥል ድረስ ተቋቁማ ትቆያለች ማለት ነው። እስኪ አስተንትኑት የአላህን ተአምር። ሱብሃናላህ፣ አላህ ክብርና ምስጋና ላንተ ይገባህ። ኢንሻአላህ በቀጣይ ሌላ የተፈኩር ፕሮግራም ይዤላችሁ እስክመጣ ለዛሬ አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።